ክብር ለጌታ ይሁን። ሃሌሉያ። ይሄ ሰው አያችሁ፣ አትቀመጡ። ቀጥ ብለሽ ነው የምትቆሚው። ከ10 ደቂቃ በኋላ የምታዩ ለውጥ አለ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ልብ አድርጉ። ጴጥሮስና ዮሐንስ ምንድን ነው ያደረገው? የሰውየውን ትኩረት ወደ ራሱ ካደረገ በኋላ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ አለ። ሰውየው ብድግ ብሎ መመላለስ ጀመረ። እስኪ አሜን። ቁጭ በል የኔ ጌታ። ጌታ እየተባረከ ይሁን። ይሄ ነው እምነት። እስኪ አሜን። እስኪ አሜን ትላላችሁ። አሁን የሰውየውን ትኩረት ለሰውየው የሚገባው መድኃኒት በትክክል አውቆታል። እስኪ አሜን። ዛሬ በሉ እስኪ የጌታ የክርስቶስ ኢየሱስ የኃይሉ ብርታት በእኔ ይሆናል በሉ እስኪ። እስኪ አሜን። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ዛሬ ጌታ ይሁላችሁ። ኢየሱስ ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ዛሬ በሉ እስቲ የእግዚአብሔር ልጅ ኢየሱስ ክርስቶስ ራራልኝ፣ አዘነልኝ፣ በሽታዬን ወሰደልኝ። ከዛሬ ወዲህ በሉ እስቲ ድኛለሁ። ክብር ስጡት እስቲ ለጌታ። ማዘን ብቻ አይደለም፣ ዘይት አፍስሰው፣ ዘይት አፍስሰው፣ ወይን አፍስሰው ቁስሎችን አስረው ይላል። ዘይት መፍሰስ አያችሁ፣ ጌታ ሲያድን ፈውስ ሲያመጣ ሌላም ነገር አለ። ዘይትም አብሮ አለ፣ ወይንም አብሮ አለ። ወይን የደስታ ምልክት ነው። ዘይት ታላቅነት፣ የእምነት ኃይል፣ የፈውስ ኃይል ነው። እስኪ ለጌታ ክብር ስጡልኝ። ሃሌሉያ፣ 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 አይዞሽ፣ 10 ደቂቃ ነው የምትቆሚ። ከ10 ደቂቃ በኋላ ያ በእግርሽ ላይ ያለው እዚህ ይቀራል፣ አንቺ ትሄጃለሽ። ክብር ለማን ይሆናል? ሃሌሉያ፣ አሜን። ኢየሱስ ጌታ ነው። ይሄን የሚያደርገው ኢየሱስ ነው። ኢየሱስ በሉ እስቲ። አንተ ልማደኛ ነህ፣ አንተ ትችላለህ በሉ እስቲ። ነገሮች ሁሉ በሉ እስቲ በአንተ ዘንድ በጣም ቀላል ነው። ታምራትን ልናይ፣ ማንነትን ልናይ እዚህ ተሰብስበናል። አሁን ሲሰራ ማየት እንፈልጋለን በሉ እስቲ። እኔም ማየት ነው የሚፈልገው። እስኪ አሜን። እኔም ከእናንተ ጋር ማየት ነው የሚፈልገው። ሰራተኛው ኢየሱስ፣ አድራጊ ኢየሱስ፣ ድንቅ ስራ ማየት እፈልጋለሁ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ እየተባረከ ይሁን። ኢየሱስ ጌታ ነው። ጌታ መንፈስ ቅዱስ፣ ዋው፣ ሃሌሉያ። ጌታ በዚህ ጉባኤ መካከል አለ። አሁን ጌታ ኢየሱስ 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 አለ። እስቲ አሜን በሉልኝ ባካችሁ። አሁን ክርስቶስ አለ። የተቀባው የእግዚአብሔር ልጅ አለ። ኦ፣ አመሰግናለሁ ጌታ። መንፈስ ቅዱስ ተባረክ። በጌታ በኢየሱስ ክርስቶስ ስም አሁን ቁጭ በይ። ቁጭ፣ ራስሽ ቁጭ። አሜን። ደግሞ ከ5 ደቂቃ ራስሽ ትነሻለሽ። እስኪ አሜን። ክብር ስጡት ለጌታ። ሃሌሉያ። ይኸውላችሁ ዘይት አፍስሰው ይላል፣ ወይን ጨምረው ቁስሎችን አሰረና አንስተው በአህያው ላይ አስቀመጠ። የሚገርማችሁ መፈወሱ አይደለም፣ ዘይት መፍሰሱ አይደለም፣ አንስተው በራሱ አህያ ላይ አስቀምጠው ይላል። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እሱ የተቀመጠባቸው ዕቃዎች፣ ቁሳዊ ነገሮች አንደኛ መርከብ ነው። እስኪ አሜን። ታንኳ ነው። እስኪ አሜን። ሁለተኛ አህያ ነው። እስኪ አሜን። አህያ ሲፈውስ ዘይት ቀብቶ ብቻ አይደለም፣ ወይን ጨምሮ ብቻ አይደለም፣ አንስተው እሱ በተቀመጠበት ስፍራ ያስቀምጣል። ዮሐንስ ወንጌል ምዕራፍ 11 ላይ፣ 11ኛው ምዕራፍ ላይ አልዓዛር የሚባል ሰው እንደ ሞተ፣ እንደተቀበረ፣ ከመቃብር በታች እንደሆነ ተወርቷል። ታውቃላችሁ። 12ኛው ምዕራፍ ላይ ስትመጡ አስገራሚ ነገር ታገኛላችሁ። ዮሐንስ ወንጌል ምዕራፍ 12 ላይ ከጌታ ጋር ከተቀመጡ ከታላላቆቹ መካከል ከሙታን ያስነሳው አልዓዛርም አብሯቸው ተቀምጦ ነበር ይላል። እስኪ አሜን። እስኪ ለጌታ ክብር ስጡልኝ። ሲፈውስ ፈውሶ ብቻ አይደለም እዛ መንደር የሚጥል። እግዚአብሔር ከፈወሰበት ሰዓት ጀምሮ ታላቅ የሆነ የህይወት እርከን ይጨመራል። አሜን ትላላችሁ።
ልብ አድርጉ። ይሄ በመቅደስ ደጅ ላይ የነበረው ሰው ቀጥታ እየዘለለ ወደ ቤተ መቅደስ ነው የገባው። ዘመኑን ሁሉ ወደ ቤተ መቅደስ ገብቶ አያውቅም። ጌታ ዛሬ ይነካል። ገብተህ ወደማታውቀው እርከን ያስገባል። ተራምዳችሁ ወደማታውቀው ስፍራ እግዚአብሔር ያስኬዳችኋል። ዛሬ ትላላችሁ፣ ዛሬ፣ ዛሬ በሉ እስቲ፣ ከሽባነቴ እነሳለሁ፣ ወደ መቅደስ ዘልዬ እገባለሁ በሉ እስቲ። ክብር ስጡት ለጌታ። የሚገርማችሁ ይሄ ሰው መፈወሱ ብቻ አይደለም። የሚገርማችሁ ዘይት መፍሰሱ አይደለም። ዘይት አፍሶ ቁስሉን ካሰረ በኋላ በራሱ አህያ ላይ አምጥቶ አስቀመጠው። ማን? ሰማርያዊ ሰው፣ ደጉ ሰው። እስኪ አሜን። ደጉ ሰው። ምናልባት የእኚህ እናት ተሰምቷቸው ይሆናል። እኔ ግን እንደዚህ ነኝ ብዬ አንድ ቀን ራስን ቆጥሬ አላውቅም። ክርስቶስ ከሚሰራውና ከሚያደርገው በቀር የማልጠቅም ከንቱ ሰው መሆኔን እርግጠኛ ሁኜ ነው የምናገር። ከመሆን በቀር የማውቀው ነገር የለም። አንድ ቀንም አስቤ ተንብዬም አላውቅም። ምን እላለሁ፣ አንድ ሸክም ነበረባቸው እና እሳቸው ከመኝታቸው ላይ እንደማይነሱ ነው የሚናገሩኝ። እማማ አጸደ የሚባል ውስጥ ከእሳቸው ጋር የመጡም ሊኖር ይችላል። ብዙ ሰዎች እሳቸው ካሉት አንጻር ወደዚህ እንደመጡ የዛሬ ሳምንትም እሳቸው ነገር የመጡ ሰው ነበሩ እና ምን ይላሉ? እግዚአብሔር አንድ ነገር እዛ ጓ እንደተኙ ሰርቶላቸው ነው። ምንድነው? ቀጥታ ሻርፕ ሲደውሉ ሻርፕ ነው ያገኙ። እስኪ አሜን አሜን። ስልኮቼ ላይ አሁን እዚህ ጋር የተደወለ ልክ እንዲህ ሳገለግል አድርጌ ካልሆነ በስተቀር ስልኮቼ ክፍት ናቸው። ሌሎችን ሳገለግል ተይዞ ካልሆነ በስተቀር ገና እንደደወሉ ሻርፕ ነበር ያገኙ። እስኪ አሜን። እንደ ሰው ነበር ነገሮች የተሰሩላቸው። ደጋግሞ ይደውላል። ደጉ ሳምራዊ ይሉኛል። እኔ ግን ደጉ ሳምራዊ መሆኔን አላውቅም። አንድ ቀን እሳቸው ካወቁልኝ ክብሩ ለክርስቶስ። እስከ ለጌታ ክብር ስጡልኝ። የሚሉን እንዴት ተሰማቸው ይበሉን። እኛ ግን የምናውቀው አንድ ነገር ነው፣ በክርስቶስ እንደተሰወረን ብቻ፣ ሰሪው ክርስቶስ ብቻ እንደሆነ። እስኪ አሜን። ሰሪው ማን ነው? አድራጊ ማን ነው? አዳኙ ማን ነው? የማንም አስተዋጽኦ የለም። እኔ ለህመምተኛ የምጸልየው ለራሴ ስለሚጨንቀኝ ነው። አንድ ሰው ተቸግረው እንዲህ ነው ሲባል እንቅልፍ አይዘኝም፣ በሽተኛ ነው የምሆነው። አልተኛም። ስለሚጨንቀኝ ከጭንቀት ልገለግል ብዬ የዚህ ሰው ጉዳይ ካልተፈታ ነፍሴ እረፍት ስለማታገኝ ይዟል። እኔ ደግሞ ጌታ ሆይ ልሞት ነው፣ እባክህ ገለግለኝ፣ እባክህ ገለግለኝ፣ የዚህ ሰው ጉዳይ ፍታልኝ ይላል። ልክ እዛ ጋር ሲፈታ በውስጤ ታላቅ የሆነ ሐሴት ደስታ ይፈሳል። ዋው፣ ጌታ ይክበር፣ ጌታ ሰርቷል ይላል። እርግጠኛ ነኝ ተፈተሻል፣ ተፈተሻል። አይዞሽ፣ ኢየሱስ ጌታ ነው። አትፍሪ፣ ተነሽ፣ ተነሽ፣ አትፍሪ፣ ተፈተሻል። ኢየሱስ ጌታ ነው። ሃሌሉያ። እንደገና ተመልሰሽ ቁጭ በድንቆቻችን ስፖርት መስራት ነው እዚህ ጋር። ክብር ለጌታ ይሁን። ይኸውላችሁ ጌታ በመጀመሪያ ርኅራኄ ነው የሚቀድመው። እስኪ አሜን ትላላችሁ? እኔ የምጸልየው፣ እኔ የማገለግለው ለራሴ ለነፍሴ እረፍት ስፈልግ ነው። አንድ ሰው ከሩቁም ሆኖ በቅርብ እንዲህ አይነት ችግር አለብኝ ብል ሴኮንድ ነፍሴ እረፍት የላትም፣ እጨነቃለሁ። እስኪ አሜን። የዛ ሰው ጉዳይ ተፈቶ እረፍት እስካላገኘ ድረስ እኔ አላገኝም። ይሄ ዕዳ ነው ለእኔ። እስኪ አሜን ትላላችሁ? ከዕዳ ነፃ ለመውጣት ነው የምጸልየው። እስኪ አሜን ትላላችሁ? ስለዚህ ከዚህ በቀር የማውቀው አንዳች ነገር የለም። አንዳንዱ ሲሰራ እኔም አላውቀውም። እስኪ አሜን። አንዳንዱ ሲሰራ እኔም አላውቀውም። ከሰራ በኋላ ተሰራ ሲባል ነው የምሰማው። እኔን አያማክረኝም። ቸር አምላክ ነው እሱ። እስኪ አሜን። እንደኔ ልብ ጠማማ ልብ የለውም። ርኅሩህና ቸር ልብ ነው ያለው። እስኪ ጌታ ቸር ነው በሉ እስኪ እባካችሁ። እኔ ይሄን ኢየሱስ ነው የምሰብክላችሁ። ይሄን ኢየሱስ ነው የምላችሁ። ርኅሩህ ነው። እስኪ አሜን። ዘይት ቀብቶ ብድግ አድርገው ራሱ ከአህያ ወርደው በራሱ አህያ ላይ ቁጭ አደረገው። አናድርጋትም እኛ አናድርጋትም። ኢየሱስ ክርስቶስ ግን ሞታችን ተቀበለ። እስኪ አሜን። ውርደትሽን ተቀበለ። ደዌሽን ተቀበለ። ሕማምን ተሸከመ። እስኪ አሜን ትላላችሁ? እሱ የደዌ ሰው የሕመም ሰው ሆነ። በክርስቶስ ኢየሱስ በነፃነት እንድንመላለስ እስኪ አሜን ትላላችሁ ወይ? በጌታ በኢየሱስም ይሄ ርኅራኄ በላያችሁ ላይ ይምጣ። በጌታ በኢየሱስም ይሄ ርኅራኄ በላያችሁ ላይ ይምጣ። ሃሌሉያ። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን።
አንድ ጊዜ አንድ እናት ደክሞኝ፣ ልክ እንዲህ ሳገለግል ውዬ ደክሞኝ ቤት ገባውና እራት በልቼ ቶሎ ወደ መኝታ ነው የሚማኘው። እና እኛ ልጅ አለች፣ የመጨረሻ ልጅ፣ እና ትበጠብጣለች። አንዳንድ ቀን አተኛም፣ ሌሊቱን ሁሉ ነው ቁጭ የምታደርገኝ። ከዛ በኋላ እንደ ልማዷ ረበሸች እና ከእናቷ ጋር እየታገለች፣ እኔ ጸጥታ ትንሽ ፈለኩኝ። ከዛ ትቼ ወደ መኝታ ወደ ጸሎት ክፍሌ ገባሁ። ስገባ ተደወለ ስልክ። አንድ እናት ናቸው። የእናት ድምፅ ነው። ሃሌሉያ። ያለቅሳሉ። ስቅ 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 ብሎ ነው የሚያለቅሰው። አንድ ልጅ ነው። እግዚአብሔር አንድ ብቻ ሲሰጥ ታውቃለህ? እኔ በቅሎ ነኝ። አንድ ጡት ብቻ ነው የተሰጠኝ። ምንድን ነው? አንድ ልጅ ነው ያለ። እሱ ከእኔው ጋር ሆኖ ቢኖር እዚህ ቢባርከው እየለመንኩ እምቢ ብሎ በትምህርት ምክንያት ወደ አሜሪካን ሀገር ላከ እግዚአብሔር። እዛም ሄደ፣ ጥሩ ትምህርቱንም ጨረሰ፣ ተቀበሉት። እዛም ስራ ሰጡት፣ ጥሩ ይሰራል። መጥቶ አገባ። ሄደ። ካገባ 2 ዓመቱ ነው። አሁን የደም ካንሰር አለብህ ተብለው አትታርፍም ተባልኩኝ ማየ ብሎ ደወለ። ልጄ ሆይ ወዴት ነው የሚሄደው? የዚህን እናት አይሰማችሁም እንዴ? ምን አይነት እንቅልፍ ያዘኝ? ነፍሴ ተጨነቀች። ወጣሁ ገባሁ ወጣሁ፣ አተኝም። ባለቤቴ አይ ግደለም ተኛለሁ። ወጣሁ ገባሁ ወጣሁ ገባሁ። ጌታ ምስክሬ ነው። ነጋ ነጋ ነጋ። ደም ካንሰር አለብህ፣ እንዲህ አይነት እድሜ ነው ያለህ፣ እንዲህ ከተባለ በኋላ እሳቸው እንዲስሉ እሺ እናቴ እጸልያለሁ፣ አሁን አይልቅሱ፣ ስልክ ይዝጉ ብዬ እኔ ሌሊቱን ሁሉ እንቅልፍ አጥቼ ልነጋጋ አካባቢ ለካስ ሆስፒታል ውስጥ ዶክተሩ እያየ ነው እንዲህ ያለው። ስፔሻሉ የመጨረሻ እንዲያይ ተብሎ የተጠበቀ ነው። በማለት 3 ሰዓት ለውጥ አለ። እኔ ከምሽቱ 3 ሰዓት እስከ ሌሊቱ 9 ሰዓት 10 ሰዓት እንቅልፍ አጥቼ ተጨንቄ ወጣለሁ ገባለሁ ወጣለሁ ገባለሁ። ነፍሴ ወደ ሲኦል ትሄዳለች፣ ወደ ሞት ትሄዳለች። እረፍት አጣሁ። እባክህ ጌታ ሆይ አሳርፈኝ እባክህ እላለሁ። ልክ 11ኛ ሰዓት ሌሊት ላይ ስልክ ተደወለ። በዚህ ሰዓት ደግሞ ጤና የሌለው እንቅልፍ የሌለው ሰው ነው የሚደውለው ብዬ ሳነሳ እኚህ ሴት ስልክ ነው። የመጨረሻውን አስታውስ ነበር። ሄሎ ልጄ፣ እግዚአብሔርን አመስግን። ምን ነው? የመጨረሻ ስፔሻል ዶክተሩ አይተው ምንም አይነት ደም ካንሰር የለብህም። እኔ ሌሊቱን ሁሉ ነፍሴ በጭንቀት አደረች። በዛች ሌሊት ጌታ ኢየሱስ አሜሪካን ሄደው የደም ካንሰር ከሱ ወሰደ። እስከ ለጌታ ክብር ስጡ። ጌታ ኢየሱስ ክርስቶስ ሩሩ ነው። ቸር አምላክ የሚፈውስህ የሚፈውስሽ ወደ አንተ የሚመጣው ስለማይችል ብቻ ነው። ህማሙ ስለማይችለው፣ ጭንቀቱ ስለማይችለው ተሸክሟል። የደዌ ሰው ነውና የህመም ሰው ነውና ያውቋል። አሜን ትላላችሁ? ያውቋል። የእናትን ጭንቀት ያውቃል። የአባትን ጭንቀት ያውቃል። የልጅን ጭንቀት ያውቃል። በትክክል ያውቃል ጌታ። እስኪ ለጌታ ክብር ስጡልኝ። ሃሌሉያ። ያቺ እስቲ አንድ እግሯ አጭር ነው የተባለች እናት የቷ ጋር ናት? እሷን ሕፃን አምጪልኝ። ክብር ለክርስቶስ ይሁን። ክብር ለክርስቶስ ይሁን። ጌታ ኢየሱስ ክርስቶስ የሌለውን ብልት መግጠም ይችላል። አሜን ትላላችሁ? የሌለውን ብልት ነው የምላችሁ። የሌለውን ብልት መግጠም ይችላል። ዲቦራ እዚህ ጋር አለች። ልክ ዳራሻ ጋር ልክ እንደቺ ነው የምትመስለው። ከዚች በእድሜ እግሯ ላይ እንደዚህ አጭር ነው። እሺ ምንድን ነው ያሉ ሐኪሞች? እናት ይቆረጣሉ? አይቆረጥም። እኔ በእግዚአብሔር ስም እምላለሁ አይቆረጥም። ኢየሱስ ጌታ ከሆነ ይሄን እግር ይፈጥራል። ጌታ ከሆነ ነው የምላችሁ። አዳኝ ከሆነ፣ እችን እጅ የፈጠረ ክርስቶስ ከሆነ ይሄን እግር ይቆረጣል? አይቆረጥም። እስኪ አሜን አሜን ትላላችሁ። ክብር ለክርስቶስ ይሁን። ነው አግዟት። Okay፣ ምን ስለሆነ ነው ይቆረጥ ያሉ?
አጥንት የለም ነው ያለው። ትልቁ አጥንት የለም ነው ያለው። Okay፣ እኔ አንድ ነገር አምናለሁ። እግዚአብሔር ሲፈጥራት ውብና ድንቅ አድርጎ እንደፈጠራት፣ ምንም አይነት ስህተት እንደሌለበት፣ የኔን አጥንት እንደሰራ፣ የሌሎችን አጥንት እንደሰራ፣ እንዲሁም ምንም ስህተት የሌለበት። ዛሬ መጥተው የሆነው አላውቅም። ልብ የላትም ነው ያለው። ባለፈው ሳምንት አንድ ልብ የላትም ነው ያለው። አዎ፣ ጌታ ኢየሱስ ክርስቶስ ልብ ሰራ። እነዚህ ሰዎች እዚህ ተጸለይ ሄደው ጌታ እየሰራውን ልብ ይመሰክሩልኝ ነበር። ጌታ ኢየሱስ ክርስቶስ ይሰራል። አጥንት የለም ነው አይደለም ያሉ እነሱ። ይህችን ልጅ የፈጠረው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ኑ እንውረድ፣ ሰውን በመልካችን በምሳሌያችን እንፍጠር ነው ያለው። እንዲህ ከሆነ በእግዚአብሔር መልክ ከተፈጠረች እግዚአብሔር አንድ እግር አጥንት የሌለው አምላክ አይደለም። በራሱ መልክ ከተፈጠረች። አሜን። እግዚአብሔር አንድ አካል ጎደሎ ሰርቶም አያውቅም። አይሞከርም፣ ተደርጎም አያውቅም። ስሙን በዚህ አላሳንስም። እግዚአብሔር ሙሉ አድርጎ ነው የፈጠራት። ሙሉ አካል ነው ያላት። አሁን እጄን እጭንባታለሁ። ጌታ ኢየሱስ ክርስቶስ አጥንት ይፈጥርላታል። አጥንት ይፈጠራል። አትቆረጥም፣ በእግር ትሄዳለች። አጥንት ይበቅላል። አሁን በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ልጅ ኢየሱስ ክርስቶስ እኔ አውቀዋለሁ እሱን ኢየሱስ የተባለውን ጌታ ሲያድን ሲፈውስ ሕይወት ሲሰጥ አውቃለሁ። ሰምቻለሁ አይደለም፣ አይቻለሁ፣ በዓይኔ አይቻለሁ። እኔ ሰምቼ ብቻ አይደለም፣ በዓይኔ አይቻለሁ። እናንተ ካላያችሁ ዛሬ እዩ። ጌታ ኢየሱስ አንተን የፈጠረው በዚህ ፍጥረት ስራ ውስጥ ማንም አላገዘም። በዚህ እጅ ስራ ውስጥ ማንም እገዛ የለም። የአንተ እገዛ ብቻ ነው በዚህ ስፍራ ላይ የነበረው። አንተ መልካም አድርገህ ሰርተህ ነበር። ከፍጥረት መጀመሪያ ጀምሮ አጥንት ያላት መልካም ልጅ ነው የፈጠርከው። ዳሩ ግን በኢየሱስ ክርስቶስ ስም ሕግ አውጥ። አንተ ከሰራው ስራ ውስጥ ገብተው የእጅ ስራ እንዲበላሽ በዚህ ላይ እጁን የዘረጋ የጥፋት ልጅ እጁን ቆርጫለሁ። በኢየሱስ ስም ከፍጥረቱ ስራ ላይ እጅን አንሳ። በኢየሱስ ስም የጥፋት ስራ፣ የምክር ስራ ይፍረስ። በኢየሱስ ስም እጆች እየተቆረጡ ይሁን። እግዚአብሔር ውብና ድንቅ አድርጎ ነው የፈጠረ። አሁን አጥንት ይብቀል፣ ይብቀል። አሁን አንተ አጥንት ብቀል፣ ብቀል፣ አሁን ብቀል፣ ብቀል። ይኸው አጥንት፣ ይኸው አጥንት አለ። ያዥ እስቲ ያዥ። እንዲህ ይዘሽ ይኸው አጥንት፣ ይኸው አጥንት ይብቀል በኢየሱስ ስም። እና ያዝና ይኸው አጥንት አላት። አሁን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ና አንተ እግር በኢየሱስ ስም አዝዣለሁ። በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም አንተ አጥንት እንድትስተካከል በስፍራ እንድትሆን በኢየሱስ ስም።
ኢየሱስ።
ሃሌሉያ፣ ሃሌሉያ። እንዲህ ያልሽ እስኪ አመዛዝኝ። ማራዘሙን እሱ ጊዜ ጠብቆ ነው የሚመጣው።
የኔ አባት ኢየሱስ ስምህ
ክብር ስጡት ባካችሁ። አሜን። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ አጥንት ጨምሮባታል። Normal ጤናማ እግር፣ ክብር ለጌታ ይሁን። ጤናማ እግር ሁና ነው የምትሄደው። ከዚች ቀን ጀምሮ አካሄዷም የተለወጠ ነው የሚሄደው። ሕይወቷም የተለወጠ ነው የሚሄደው። ጉልበትና ጉልበት ትክክል ናቸው። ይህን ያጠረው አጥንቶቹ ማራዘም ይጀምራል፣ ማብቀል ይጀምራል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ኧረ ለጌታ ክብር። ኢየሱስ ጌታ። ጌታ ሆይ አመሰግናለሁ። በዚች ብላቴና ሰውነት ላይ ስለጀመርከው ታላቅ ስራ ተባረክ። እንደገና ሰሪ መሆንን ይሄ ትውልድ ሁሉ እንዲያውቅ፣ ክብሩ ለአንተ ብቻ እንዲሆን፣ አዳኝ እንደሆንክ እንዲታወቅ ኢየሱስ ክርስቶስ ስም በዚች ብላቴና እግር ላይ ስለገጠመው አጥንት አመሰግናለሁ። አሁን እድገቱን እንዲቀጥል፣ መንቀሳቀሱን እንዲቀጥል፣ መራመዱን እንዲቀጥል በኢየሱስ ክርስቶስ ስም ጸለይኩኝ። ለዘላለም የተባረከ ይሁን። በኢየሱስ ስም። ሃሌሉያ። አጥንት በቅሏል፣ ያድጋል። ክብር ለጌታ ይሁን። እስኪ ለጌታ ክብር ስጡልኝ። ሃሌሉያ።
ለውጡን እያየሽ ለጌታ ክብር እየሰጠሽ፣ እስኪ ለጌታ ክብር ይሁን። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። ልክ ከእሷ በእድሜ ትንሽ በለጥ ትላለች። ዳረሻ የሚባል ሀገር ኮንፈረንስ እናገለግል ነበርና የዚች ትንሽ ጉልበቷ እንትን ነው የዘቸኛል ከናካቴ የለው። ኢየሱስ ጌታ ነው። ጌታ ኢየሱስ ነካውና መዘዋወተው። እስኪ አሜን ትላላችሁ። ጌታ ጌታ ነው። እስኪ ለጌታ ክብር ስጡ። ያው ዘይት ቀብቶ አይደለም፣ ወይን አፈሶ አይደለም። ቁስሉን አስረው አንስተው በፈረሱ ላይ በአህያው ላይ አስቀመጠ። በአህያ ላይ አስቀመጠ። እሱ በሚገኝበት ስፍራ ላይ አስቀመጠው። እሱ በተቀመጠበት አህያ አስቀመጠው። አራተኛ የመጨረሻ የዚህ ሳምራዊ ሰው ባህሪ የምታዩት ምንድን ነው? እንግዳዎች ወደሚያርፉበት ወደ እንግዳ ማረፊያ ወሰደው። እስኪ አሜን። በእኛ አጠራር ሆስፒታል እንበለው፣ የተደከመ ሰው የተጠቀሰው ግን አይደለም። ወደ እንግዶች ማረፊያ ነው የምለው። ምናልባት ይሄ በወንበዴ የተመታ ሰው ወደዚህ ማረፊያ ክፍል ገብቶ አርፎ ማየቅ ሊሆን ይችላል። አሜን። አባቴ ይሄ እዚህ የአሳ ሆድ ውስጥ የሆነ አጥንት አለ አይደል? ልክ እንደዚህ አይነት ከአሳ ውስጥ ያለው አይነት ከዚህ ከመጅራት ተነቅሎ ሲወጣ
አሜን። አሜን።
ነቀለ። እስከ ለጌታ ክብር ስጡልኝ። ከዚህ ከማጅራት አንድ እጅ መጥተው እንዲይዘው ልክ አሳ ውስጥ እንዲህ ስትሉ አጥንቶች ይወጣል።
አሜን።
እንዲህ አይነት እሾህ ነቀለ።
አሜን።
በነርቭ ላይ የተሰጋሰጉ ኃይሎች ተነቀሉ። ሃሌሉያ ሃሌሉያ። ክብር ለአንተ ነው የሚሆነው። የምትነግሰውም አንተ፣ የምትከብረውም አንተ፣ የዚህ ስራ ባለቤት ሰራተኛ አንተ ነህ ኢየሱስ። ሃሌሉያ። ልብ አድርጎ፣ አሁን ልብ አድርጎ በራሱ አህያ ላይ አስቀምጠው ወደ እንግዳ ክፍል ወሰደና እንዲህ አለ። ይሄ ሰው ተቀበለው፣ በደንብ አድርገህ በጥንቃቄ አስታምም፣ የሚያስፈልገውን ሁሉ አድርግ ብሎ ከፈለለትና ምናልባት ከዚህ በላይ የምታወጣው ወጪ ካለ እኔ ስመለስ እከፍላለሁ። እስኪ አሜን።
አሜን።
ስመለስ ምን አድርጋለሁ? እከፍላለሁ። እዚች ጋር right አድርገው፣ ስመለስ እከፍላለሁ።
አሜን።
ጌታን የምታመልከው ዛሬ ከእሱ ጋር የምትመላለሱ ጌታ በሚመለስበት ጊዜ በእሱ በጎ ፈቃድ ከእርሱ ጋር አብራችሁ ትከብራላችሁ
አሜን።
ብሎ ሄደ። ከነዚህ ሰዎች ከሶስቱ ለዚህ በወንበዴ ላይ የተጠቀሰው ወዳጅ የሆነው ማን ነው አለው ጌታ ኢየሱስ። ፈሪሳዊም ይሄን መልካም ያደረገለት ነው። በመሰረቱ ሁለቱን ሲያጋፍጠው ተመልከቱ። ፈሪሳዊና ሳምራዊ ሁለቱ ስምምነት የላቸው በአንድ መንገድ ማለት ሁለቱንም አምጥተው አጋጠማቸው። እንኪያስ ፈሪሳዊ ነኝ፣ የሕግ ሰው ነኝ፣ የአብርሃም ሰው ነኝ ተብሎ ከትምክህት ይልቅ እንደዚህ ሰው መልካም ነገር ብታደርግ ጽድቅ እሱ ነው ብሎ አስተምሮ አለፈ።
አሜን።
ዛሬም ጌታ ኢየሱስ ክርስቶስ ይራራላችኋል። ዛሬም ጌታ ኢየሱስ ክርስቶስ ቁስሎቻችሁን በዘይት ይቀባል። ዛሬም ጌታ ኢየሱስ ክርስቶስ ከሕይወት ያፈነገጣችሁ፣ ከእጁ ያፈነገጣችሁ፣ ከኢየሩሳሌም ወጥቶ ነው ሄደው በወንበዴ የተመታ ያፈነገጣችሁ እናንተ ዛሬም ጌታ ኢየሱስ ክርስቶስ ያገኛል። ዲያብሎስ አስቀድሞም ሌባ ነው። አስቀድሞም ወንበዴ ነው። በውንብድና ስራው የእግዚአብሔር ልጆች የእግዚአብሔርን ርስት ሲያበላሽ ነው የቆየ። እግዚአብሔር ውብና ድንቅ አድርጎ ፈጠረ። እሱ ደግሞ ገብቶ የእግዚአብሔርን እጅ ስራ ሲያበላሽ ቆይቷል። ዛሬም ጌታ ኢየሱስ ክርስቶስ የዲያብሎስ ስራ ያፈርሳል። እግዚአብሔር ማንም ሰው እንዲታመም በማንም ሰው በሽታና ደዌ እንዲቀመጥ አልፈቀደም። መጽሐፍ ሲናገር በእውነት ደዌያችን ተቀበለ ሕማማችንም ተሸክሟል ነው። ጌታ ኢየሱስ ክርስቶስ በመስቀል ሞት ዕዳችሁን ከፍሏል።
አሜን።
አሁን በላያችሁ ላይ ያለው በሽታም የሆነ ሌላ ሌላ ጥያቄዎች ሕገወጦች ናቸው። እግዚአብሔር አያውቃቸው።
አሜን።
ወንበዴ የሰራው ስራ ነው። አጥንታችሁ የተሰበረባችሁ፣ አካላችሁ የተሰበረባችሁ፣ ይሄን የሰበረው ወንበዴ ነው። ዛሬ ጌታ ዘይት ያፈስበታል። ነርቮቻችሁ፣ አእምሮቻችሁ ዳችሁ ኢየሱስ ክርስቶስ ሞታችሁን ወስዷል። ኢየሱስ ለእናንተ ደቋል። ዛሬ የጌታ የክርስቶስን እጅ እዚች ቦታ እናያለን። እስከ ለጌታ ክብር ስጡልኝ። ሃሌሉያ፣ ሃሌሉያ። አሁን መጸለይ እንጀምራለን። ክብር ለጌታ ይሁን። አንድ ጊዜ መቆም የምንችል እንቆምና 2 ደቂቃ ስለ እምነት እጸልያለሁ። ከዛም በኋላ ለህመምተኞች እጸልያለሁ። ጌታ እየተባረከ ይሁን።